ሰላም ውድ ተከታታዮቻችን፣ እንደምናላችሁ፣ እንኳን ወደ ቻናላችን በደህና መጣችሁ። አሁን እስቲ ልናይ የወደድነው በተለይ ደግሞ ስለ ክርስቲያኖ ሮናልዶ ጉዳይ ነው። ውድ ተከታታዮቻችን፣ ሮናልዶ እንግዲህ ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ ብዙ የመሰለፍ እድል እያገኘ እንዳልሆነ ይታወቃል። በተለይ ደግሞ በትናንትናው ዕለት በማንቸስተር ደርቢ ዩናይትድ 6-3 መሸነፉን ተከትሎ ክርስቲያኖ ሮናልዶ መሰለፍ ነበረበት የሚሉ ውዝግቦች በስፋት እየተነሱ ነው። እንደሚታወቀው ማንቸስተር ዩናይትድ ከዚህ በፊትም በነበሩት የእንግሊዝ ፕሪሚየር ሊግ ጨዋታዎች እየተጠቀመበት አይደለም ክርስቲያኖ ሮናልዶን፣ ግን at least ተቀይሮ እንኳን የሚገባባቸው ጨዋታዎች ብዙ እንደነበሩ እናስታውሳለን። Of course አንድ ጊዜ ብቻ ነው ከብሬንትፎርድ ጋር በነበረው ጨዋታ በቋሚነት ቋሚ 11 ውስጥ ገብቶ የተጫወተው። ከዛ ውጭ በነበሩት game ኦች ግን at least ተቀይሮ ይገባ እንደነበር እናስታውሳለን። ሮናልዶ እንግዲህ በ2000ዎቹ አጋማሽ ከስፖርቲንግ ሊዝበን ወደ ማንቸስተር ዩናይትድ ከመጣ በኋላ ስኬታማ የሚባሉ ጊዜያትን በማንቸስተር ዩናይትድ ያሳለፈ ተጫዋች ነው። ባሎንዶርን በዩናይትድ ማሳካት የቻለ ተጫዋች ነው። ከዛ በኋላ ደግሞ ወደ ሪያል ማድሪድ ከሄደ በኋላ ምናልባትም የ career ኡን አስደናቂ ጊዜ ያሳለፈው በሪያል ማድሪድ ነው ማለት ይቻላል። በዩቬንትስም ጥሩ የሚባል ጊዜን አሳልፏል። ስኩዴቶን አሳክቷል። ከዛ በኋላ ወደ ማንቸስተር ዩናይትድ ከመጣ በኋላ እንግዲህ ብዙ አወዛጋቢ ነበር። ሲመጣ ራሱ እንደምታውቁት አልተጠበቀም ነበር። ድንገት ነበር ወደ ዩናይትድ የመጣው። Transfer ወሬ ተወራ፣ ወዲያው ነበር ወደ ማንቸስተር ዩናይትድ የመጣው። በኦሌ ጉናር ሶልሻየር ጊዜ ነበር ወደ ማንቸስተር ዩናይትድ የመጣው። ሁላችንም እንደምናስታውሰው በመጀመሪያው season ኡ ደግሞ፣ ባለፈው season ማለት ነው፣ በሁሉም የውድድር አይነቶች 24 ግቦችን ለማንቸስተር ዩናይትድ ማስቆጠር ችሎ ነበር ክርስቲያኖ ሮናልዶ። በራልፍ ራኒሪ ጊዜ በነበሩት ወራት ትንሽ ተቸግሮ ነበር፣ ግን በኦሌ ጉናር ሶልሻየር ጊዜ የነበረው ክርስቲያኖ ግን ይሻላል። Specially ከዘንድሮ አንጻር ስናነጻጽረው 24 ግቦችን በሁሉም የውድድር አይነቶች ማስቆጠር ችሎ ነበረ። ከዛ በኋላ እንግዲህ ኤሪክ ቴንሃግ ከመጡ በኋላ ግን እጅጉን እየተቸገረ ነው የሚገኘው ማለት ይቻላል። ውዝግቦች መነሳት የጀመሩት ገና በጊዜ እንደነበረ እናስታውሳለን። ምክንያቱም ክርስቲያኖ ሮናልዶ በቅድመ ውድድር ዝግጅት ከማንቸስተር ዩናይትድ ጋር አብሮ አልተጓዘም ነበር። ሁላችሁም እንደምታስታውሱት በቅድሚያ ማንቸስተር ዩናይትድ ወደ ታይላንድ አቅንቶ ከሊቨርፑል ጋር ነበር 4-0 ያሸነፈበት የመጀመሪያ የኤሪክ ቴንሃግ ጨዋታ፣ የቅድመ ውድድር pre-season ጨዋታ እዛ ላይ አልነበረም። ወደ አውስትራሊያ ሲጓዙም አብሮ አልነበረም። ሶስት game አካባቢ ዩናይትድ እዛ ላይ አድርጎ ነበር። ወደ Europe ተጉዞም ማንቸስተር ዩናይትድ ከአትሌቲኮ ማድሪድ ጋር ኖርዌይ ላይ ሲጫወትም አልነበረም ክርስቲያኖ ሮናልዶ። በወቅቱ እንግዲህ እንደምናስታውሰው ኤሪክ ቴንሃግ ሲሉት የነበረው ከ family ጉዳዮች ጋር በተያያዘ ነው የማይመጣው ሲሉ ነበር። ያው ልጁ ሞቶበት እንደነበር እናስታውሳለን። ከዛ ጋር በተያያዘ roughly ጠቅልሎት ከ family ጋር በተያያዘ ጉዳይ ነው ሲሉ ነበር። ግን ብዙ rumors ነበሩ ያኔም ቢሆን ተጫዋቹ ከማንቸስተር ዩናይትድ ጋር ይለያያል የሚሉ ብዙ ወሬዎች እንደነበሩ እናስታውሳለን። እንግዲህ ባለፈው የክረምት የዝውውር መስኮትም ብዙ ክለቦች ክርስቲያኖን ሲፈልጉት ነበር። አንዳንዱ ዝም ብሎ ወሬ ሊሆን ይችላል፣ rumors ሊሆን ይችላል። ግን አንዳንዱ ግን ተጨባጭ ነበር። ለምሳሌ እንደ አትሌቲኮ ማድሪድ ያሉ እንዲሁም ቼልሲ ያሉ ክለቦች በጥብቅ ይፈልጉት ነበር። እንዲሁም ቴድ ቦሄሊ ከዦርጌ ሜንዴዝ ጋር፣ አዲሱ የቼልሲ ባለሀብት ማለት ነው፣ በአሜሪካ ሁለት ጊዜ ተገናኝተው እንደነበር ተነግሯል። ግን ቶማስ ቱኸል specially መምጣት ስላልፈለጉት ማለት ነው፣ ያው ሮናልዶ ወደ ቼልሲ መምጣት የለበትም ስላሉ ነው ያ ዝውውር fail አድርጎ የነበረው። ግን ብዙ ፈላጊዎች ነበሩት ክርስቲያኖ ሮናልዶ በክረምቱ የዝውውር መስኮት በአጠቃላይ ስንመለከተው ማለት ነው። ሆኖም የክረምቱ የዝውውር መስኮት ከተዘጋ በኋላ፣ ያው በቃ ተረጋግጦ የማንቸስተር ዩናይትድ ተጫዋች ከሆነም በኋላ ብዙ ውዝግቦች እየተነሱ መቀጠላቸው ይታወቃል። ምክንያቱም ኤሪክ ቴንሃግ ተጫዋቹን እየተጠቀሙበት ባለመሆኑ ነው። ባለፈው የመጨረሻ ጨዋታ ደግሞ ትናንት በተደረገው ጨዋታ ማንቸስተር ዩናይትድ ከሲቲ ጋር በነበረው ጨዋታ 6-3 በተሸነፈበት game ክርስቲያኖን አለመጠቀማቸው ብዙ ውዝግቦች አስነስቷል። ሮይ ኪን በተለይ ከጨዋታው በኋላ በሰጠው አስተያየት ይህ በጣም ትልቅ disrespect ነው ወይም አለማክበር ነው ሲል ነው የተናገረው። ክርስቲያኖ በጣም ትልቅ ተጫዋች ነው።
Career ኡ በጣም ትልቅ ነው እና እሱን የሚያህል ተጫዋች በዚህ game ላይ አለመጠቀም ምንም አይነት ተቀባይነት የለውም ሲል ነው የተናገረው። ሪዮ ፈርዲናንድም ያንን ሀሳብ ተጋርቷል። ክርስቲያኖን አይነት ተጫዋች ቢያንስ second half ላይ ቀይሮ አለማስገባት ምንም አይነት ተቀባይነት የለውም ሲል ነው የተናገረው። ኤሪክ ቴንሃግ ከጨዋታው በኋላ ሰጥተውት በነበረው አስተያየት ሁላችንም እንደሰማነው ማለት ነው፣ ቀይሬ ያላስገባሁት 4-0 እየተመራን ስለነበረ ለእሱ ክብር ስለማይመጥን ነው ሲሉ ነው የተናገሩት። ግን ይህ ምን ያህል ተቀባይነት አለው የሚለው እጅግ በጣም አጠያያቂ ነው የሚሆነው። ሮናልዶ እንግዲህ በዘንድሮ season ዩሮፓ ሊግ ላይ ብቻ ነው አንድ ጎል ማስቆጠር የቻለው። ሼሪፍ ትሪፖሊ ላይ ሁላችንም እንደምናስታውሰው አንድ ጎል በፔናልቲ ማስቆጠር ችሏል። ከዛ ውጭ ግን ብዙም የመሰለፍ እድልም እያገኘ ባለመሆኑ ግቦችን እያስቆጠረ አይደለም። በቀጣይም እንግዲህ በማንቸስተር ዩናይትድ ምን ያህል የመሰለፍ እድል ሊሰጠው ይችላል የሚለው አጠያያቂ ነው። አሁን ደግሞ ጭራሽ አንቶኒ ማርሲያል ከጉዳቱ አገግሞ መሰለፍ ጀምሯል። ተቀይሮ ገብቶ እንኳን ሁለት ጎል ማስቆጠር ችሏል ማንቸስተር ሲቲ ላይ እንደተመለከትነው እና ከዚህ በኋላ የሮናልዶ ነገር እውነቱን ለመናገር ያበቃለት ነው የሚመስለው። ኤሪክ ቴንሃግ መከተል የሚፈልጉት የአጨዋወት ስልት እንደሚታወቀው እስካሁን perfectly implement ባያደርጉትም more intensity ያለው እና ፍጥነት ያለውን ball possession based የሆነ አጨዋወት ነው። ለዚህ ደግሞ የክርስቲያኖ ሮናልዶ agility ማለት ነው ከእድሜ ጋር በተያያዘ የፍጥነት ደረጃ ምን ያህል ከሳቸው ጋር ይሄዳል የሚለው አጠያያቂ ነው። ሮይ ኪን የማያሰልፉት ከሆነ መልቀቅ ነበረባቸው ሲል ነው የተናገረው ባለፈው የክረምት የዝውውር መስኮት ማለት ነው። ሮናልዶ እንግዲህ በዚህ የሚቀጥል ከሆነ season ኑን እጅግ በጣም አስቸጋሪ ነው የሚሆነው ለሱ። ክርስቲያኖ ሮናልዶ አምስት ተከታታይ ጨዋታዎችን በእንግሊዝ ፕሪሚየር ሊግ bench ሆኖ ሲጀምር ከ2003 በኋላ ለመጀመሪያ ጊዜ ነው። ያኔ እንግዲህ ለመጀመሪያ ጊዜ ወደ ማንቸስተር ዩናይትድ የመጣበት አመት እንደነበር ይታወሳል ከስፖርቲንግ ሊዝበን። ያኔ ነው አምስት ጨዋታዎችን በተከታታይ ያልተሰለፈው። ከዛ በኋላ ግን ድጋሚ ራሱ ከተመለሰ በኋላ በኦሌ ጊዜ ይሄን ያህል game bench ሆኖ አያውቅም። Facially የሚያሳየውም ነገርም ደስተኛ እንዳልሆነ ያው ሁላችንም የምንመለከተው ነገር ነው። ከኤሪክ ቴን ሃግ ጋርም ብዙ ውዝግቦች ሲነሱ እንደነበር እናስታውሳለን። ለምሳሌ ከራዮ ቫይካኖ ጋር በነበረው ጨዋታ second half ላይ ሲቀየር ቀጥታ ወደ ቤቱ ሄዶ እንደነበር እናስታውሳለን። 4-0 በተሸነፉበት ጨዋታ ደግሞ ከብሬንትፎርድ ጋር በነበረው ጨዋታ ሰላም ሳይላቸው እጃቸውን ሰንዝረውለት ሰላም ሳይላቸው እንደሄደም የሚታወስ ነው። ይህ ደግሞ አሁንም ቢሆን ብዙ ውዝግብ እያስነሳ የሚገኝ ነገር ነው። የክርስቲያኖ ሮናልዶ ግን እድሜውም አሁን ብዙ perfectly እንዳይጫወት እንዳደረገው ግን መጠርጠር ይቻላል። ምክንያቱም 38 ዓመት ሊሞላው ጥቂት ጊዜን የሚቀረው ሮናልዶ February ላይ 38 ዓመት ይሞላዋል። So በዛ ምክንያት የሚጠበቅ ነው። የአቋም መውረድ አለ። ለፖርቹጋል ብሔራዊ ቡድንም ያን ያህል perfect እየተጫወተ ነው ማለት ያስቸግራል። ባለፈው እንኳን በኔሽንስ ሊግ ጨዋታ ያሳየውን performance እናስታውሳለን። ግን ከቴንሃግ ጋር የተነሳው ውዝግብ ግን እንደቀጠለ